ዛሬ ሄሉና አላዛር መጥተዋል። እንግዲህ ዛሬ ጥያቄ ተጠያቂ የነበረችው ሄሉ ነበረች። ስለ ሕይወቷ እንዲሁም ደግሞ በዚህ ሰዓት ፍቅረኛ አለሽ ወይስ የለሽም፣ ባልስ መች ለማግባት ወሰንሽ የሚሉ እና ሌሎችም አንዳንድ ጥያቄዎችን ጠይቋታል። በሕይወትሽ አሁን ላይ ደስተኛ ነሽ ወይስ አይደለሽም በማለት አጠቃላይ አሁን ስላለችበት ስላለፈችበት መንገድ ሁሉንም ነገር ጥያቄ ጠይቋታል። ያው አላዛርንም ትንሽ ቅር ያስባለው ነገር አለ። ያ ምንድን ነው የሚለውንም በደንብ እናወራበታለን። እንግዲህ ውድ የቻናሌ ቤተሰቦች ስለመጣችሁ ከልብ አመሰግናለሁ። ይህ አስቱ ቲዩብ ነው። ብያላችሁበት ሰላምና ፍቅር እመኝላችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ ማለት ነው። እንግዲህ ትናንትናም በጥፊ መትታው ነበረ ታስታውሳላችሁ አይደለ? እና ለዛ ጥፊም ይቅርታ ጠይቀዋለች። አላዛር እንግዲህ በጣም ነው የገረመው የደነቀው ይቅርታ ስትጠይቀው ማለት ነው። ስለ እሱም እናወራበታለን። ትናንትናም እንግዲህ ቪዲዮ ለምን አልሰራሽም፣ ለምን ጥፊ ስለ ጥፊው አላወራሽም ያላችሁ ብዙ ልጆች ነበራችሁ። በእርግጥ ቪዲዮን አይቼው ነበር፣ ግን ትንሽዬ ስራ በዛብኝና ቪዲዮ መስራት አልቻልኩም ነበረ ማለት ነው። እና ግን ቪዲዮን አይቼው ነበረ። ዛሬ እንግዲህ ስለ ሄሉና ስለ አላዛር እናወራለን። መጀመሪያ ግን ስለ ሄሉ ብዙ ነገር ማውራት እፈልጋለሁ። ብዙ ሀሳቦችን መስጠት እፈልጋለሁ። በጣም ነው የምወዳት፣ በጣም ነው ማለት አደንቃታለሁ። በጣም ጥንካሬዋን ሳላደንቅ አላልፍም። እንደ ሴት ዛሬ ላይ ደስተኛ ሆና በማየቴ በጣም ትልቅ ደስታ ይሰማኛል። ያም ደስታ ማለት እንደዚህ ደስ እንድትል ያደረጋት ወይም ደግሞ ከጎኗ አለው እያላት ያለው አላዛር ነው። ብዙ ሰዎች በዙሪያዋ ነበሩ። ለምን ይዋሻል? በጣም ብዙ ሰዎች ነበሩ። ግን ሁሉም ችግር ሲመጣ ወይም ደግሞ ስታጣ፣ ስትከፋ፣ አንገቷን ስትደፋ ጥለዋት ነው የጠፉት ማለት ነውና አብሯት አለው ያላት እውነት ለመናገር አላዛርን still ነው አሁን ድረስ የምታወራበት መንገድ እኔ ቅር ይለኛል። ማለት እዚህ ጋር ሄሉን የምትወዱ ሰዎች ቅር ሊላችሁ ይችላል። ይህንን ሀሳብ ስሰጥ ግን እኔም ሰው ነኝ። ስለዚህ የሚታየኝን ነገር ከማውራት ሀሳብ ከመስጠት ወደ ኋላ አልልም። ለእሷ ጥላቻ የሚባል ነገር የለኝም። ከመጀመሪያም ጀምሮ እስከ መጨረሻም የምከታተላት በጣም የማደንቃት በጣም ጀግና ሴት ነችና ስለ እሷ ክፉ ነገር ለማውራት ፈልጌ አይደለም እዚህ ጋር ይሄንን ሀሳብ እየሰጠው ያለሁት። ግን እንደ አላዛር የቻላት ሰው አለ ብዬ አላስብም። ይቅርታ አድርጉልኝና ሄሉዬ በአንድም በሌላ መንገድ ያው መልኩ በጣም ተጎድታለች፣ ብዙ ችግሮችን አሳልፋለች። ከዛ አንጻር ጸባዩዋ በጣም ከባድ የሚባል አይነት ሁኔታ ላይ በነበረችበት ሁኔታ ስትሰድበው፣ ስታመናጭቀው፣ ስትገፈትረው ሁሉ ብዙ ነገር ስትለው ከጎኗ አራቀምና አሁንም አንዳንድ ባህሪዎች አልፎ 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 በጣም በትንሹም ቢሆንም ግን ለአላዛር እያሳየች ያለችው ነገር ጥሩ እንዳልሆነ ነው ያየሁት ማለት ነው። እኔ ካሰብኩት ወይ ደግሞ እኔ ከገመትኩት ወይ ደግሞ እኔ ከታየኝ ነገር በላይ እሱ ራሱ ማረጋገጫ ሰጥቷል። ከፈለጋችሁ ቪዲዮን ገብታችሁ ሙሉን ማየት ትችላላችሁ ማለት ነውና ይሄን ልልበት የቻልኩት ነገር ምንድን ነው? ሄሉ በሌላ ነገር ተናደሽ መጠሽ ወይም ደግሞ ሌላ ነገር አስከፍቶሽ ለምንድን ነው እኔ ላይ መጠሽ የምትጮሄ ወይም ደግሞ እኔ ላይ እኔን የምትቆጭኝ ለምንድን ነው ብሎ ጥያቄ ጠይቋት ነበር እና ለዛ መልስ ሰጣለች። እና በዚህ ልክ ግን እንደውም አጠገቧ ላለው ሰው መጨነቅ አለባት። ሲከፋት እንኳን ያንን መከፋቷን እንዳያይባት መደበቅ አላደል ወይም ደግሞ ግልጽ ሆና በእንደዚህ መልኩ ነው የከፋኝ፣ ይሄ ነገር አስከፍቶኛል፣ ይሄ ነገር አሳዝኖኛል ብላ መናገር እንጂ ልክ አሁን ለምሳሌ እናንተ አታውቁም። እስኪ በራሳችሁ ናችሁ ቦታ አስቡት። አሁን እኔ አለው ልበላችሁ፣ በራሴ ምሳሌ ልስጣችሁና የሆነች ጓደኛ አለችኝ ወይ ደግሞ የሆነ ጓደኛ አለኝ እና በጣም እንዋደዳለን፣ እንከባበራለን፣ እንተሳሰባለን እና የሆነ ሰዓት ላይ ከእሱ ጋር አይደለሁም ሌላ ሰው ጋር ነበርኩኝ ወይ ደግሞ በሌላ ሰው ምክንያት በጣም ተናድጄ ተበሳጭቼ መጣሁ። እዛው ላይ እኮ አልተናደድኩም ሊሆን ይችላል፣ ወይም ደግሞ ተናድጄም ሊሆን ይችላል። ከዛ ይሄኛው ጓደኛዬ ሲመጣ እሱ ላይ መጮህ፣ እሱ ላይ መናደድ፣ እሱ ላይ መበሳጨት አለብኝ። ይሄ ትክክል አይደለም ብዬ ነው የማስበው። ምክንያቱም እሱ የሚያውቀው ነገር የለማ። በምኑ በማያገባው ነገር ውስጥ ለምን እጮህበታለሁ? ለምን እናደድበታለሁ? ምናልባት ከከፋኝ እንደዚህ እኮ ከፋኝ ብላ መናገር ነው እንጂ ያለባት ችግሩ እንዲቀል ወይ ደግሞ ለማውራት እንጂ አላዛር ላይ በዚህ ልክ መጮህ አለባት ብዬ አላስብም። መጮህም ብቻ ሳይሆን ትናደዳለች። በጣም ነው የምትናደደው አለ በጣም ከሚባለው በላይና ሄሉዬ ማለት ስለ ወደፊትም አላስብም ብላለች። አጠቃላይ የሰጠችው ነገር አለ። ምንድን ነው ያለችው? በህይወትሽ ደስተኛ ነሽ ወይ ወደሚለው በኋላ መጣበታለሁኝ፣ ግን ስለ ልጅና ስለ ባል አውርታለች ማለት ነው። እና በዚህ ሰዓት ስለ ፍቅረኛም ተናግራለች። በዚህ ሰዓት ፍቅረኛ የለሽም ወይ፣ ትዳርስ ባል የለሽም ወይ ብሎ ጠይቋታል አላዛር ማለት ነው። እና መንገዱን ሁሉን የዘጋጋችሁ እግዚአብሔርን ትንሽዬ ክፍተት ትንሽዬ ቀዳዳ እንኳን አልሰጠችውም ማለት ነው። ይሄ ልጅ አሁን ቀርቧታል፣ ይወዳታል፣ ያከብራታል።
ለእሷ ቦታ አለው። እውነት ለመናገር አንድ ወንድ ልጅ ምንም ነገር ጭላንጭል ተስፋ ሳይኖረው ከሴት ጋር እንደዚህ በዚህ ልክ ቦታውን ጊዜውን ሰጥቶ አብሯት አይሆንም። እርግጠኛውን የምነግራችሁ ነገር ሄሉ ፈቃደኛ ሆና እሽ ብትል ወይም ደግሞ በቃ ልቧን ለፍቅር መክፈት ብትጀምር ቶሎ የሚገባው ቀድሞ አላዛር ነው። ከጎኗም ያለው እሱ ነው። መግባትም የሚፈልገው የራሱ ማደግ የሚፈልገው አላዛር ነው እና እሷ ግን መንገዱን ሁሉ እንዳለን የዘጋጋችበት ጭራሽ ሀሳቡን ሁሉ እንዳያስበው እንኳን አይደለም የእሷ ፍቅረኛ የእሷ ባል ሊሆን ይቅርና ጭራሽ በቃ ሀሳቡን ራሱ እንዳያስበው አይነት ነገር ነው የተናገረችው። ግን ህይወት አሁን ዛሬ ባለንባት በቆምንባት አንኖርም፣ አንቀጥልም። ነገ ሌላ ቀን ነው። ትናንት ሌላ ነገር ነበር፣ ሌላ ቀን ነበር፣ ሌላ ታሪክ ነበር። እሱ አልፏል። በቃ የታለፈ ታሪክ ነው። ምንም አይጠቅመንም። ዛሬ ላይ ብናነሳው ባናነሳው ምንም የሚፈይደው ነገር የለም። ግን ብዙ ነገሮችን ተምረንበት እናልፋለን ብዬ አስባለሁኝ እና ፍቅረኛ የሚባል ነገር አልፈልግም፣ መያዝም አልፈልግም፣ ባልም እንደዛው ነው ያለችው። እና ግን ልጅ በጣም ነው የምወደው፣ ልጆች ቢኖሩኝ እንኳን ልጅ ብቻ ሳይሆን የልጅ ልጆች ራሱ ቢኖሩኝ በጣም እመኛለሁ፣ ፈልጋለሁ ነው ያለችው። ግን አስቡት ካጠገቧ ያለውን ሰው የሚወዳትን የሚፈልጋትን ለእሷ የሆነ ስሜት ያለውን ሰው ፊት ምንም አይነት ፍቅረኛ መያዝ አልፈልግም፣ ምንም አይነት ባል መያዝ አልፈልግም አይነት ነገር ስትል ምን ይሰማዋል? እስኪ አሁን ላላዛር አሁን ይህንን መናገሯ ትክክል ነው ብላችሁ ታስባላችሁ? ምናልባት እሺ ልታስብ እኮ ትችላለች፣ ወይም ደግሞ ያሳለፈችው ነገር ይዟት ሊሆን ይችላል። በቃ ያለፈችው አልፏል። በቃ እንዴ ህይወት ይቀጥላል። በትናንትናዋ ለምን ትታሰራለች እንዴ? የትናንትናዋን ትተው በቃ ጠቀማትም ጎዳትም ብዙ ነገር አረጋትም ምን ሆናትም ቁስል ሊኖርባት ይችላል። ግን ያ ቁስል ደርቆ ጠባሳ ሊሆን ይችላል ውስጡ ያለው ጠባሳው ደግሞ አያምም። ህመማውን ለምሳሌ የሆነ ነገር መታችሁ፣ ድንጋይ የሆነ የሆነ ነገር መታችሁ አይደል? ቆሰላችሁ፣ ደማችሁ። በሰዓቱ ደም ሲወጣ በጣም ያማችኋል አይደል? ከዛ ቁስል ሲሆንም በጣም ያማችኋል፣ በቃ በጣም ከሚባለው በላይ። ከዛ ቁስሉ ደሙ ይደርቃል። ከዛ ቁስሉም እንደዛው እየሻረ እየሻረ ሲሄድ ለምጥ ሆኖ ይቀራል አይደለ? እሱ አያማችሁም። አለ እኮ ያሳለፋችሁት መጥፎ ታሪክ አለ፣ ያሳለፋችሁት መጥፎ ህይወት አለ። ግን ያ ማለት ጠባሳው ማለት ነው። ስለዚህ ጠባሳው ምንም እያደረገኝ አይደለም። አሁን ጉዳት አይሰማኝም፣ ህመም የለውም። አሳምሞኝ በቃ አሳምሞኝ አሳምሞኝ አልፏል። ሄሉ እንደዛ ብላ ማመን ነው ያለባት። ግን ዛሬ ለአላዛር የመለሰችለት መልስ በጣም ደስ የማይል ነገር ስለሆነ ነውና ሄሉዬ እኔ በመጀመሪያ ልነግርሽ በጣም ነው ማከብርሽ፣ በዚሁ አጋጣሚ በጣም ነው ማደንቅሽ። ግን አላዛርን ባታጭው፣ አላዛርን ፊት ባትነሽው፣ አላዛርን በቃ የሆነ በጣም ቁጥብ እንዲሆን አላዛርን የሆነ ተስፋ እንዳይኖረው ከምታደርጊው የምር እንደውም ትንሽዬ ተስፋ እየሰጠሽው በአንዴ እሺ በይው ወይ ደግሞ አብረሽ ሁኚ ወይ ደግሞ እንደዛ እያልኩሽ አይደለም። ሴት ልጅ በጣም ይሆናላ አለው ስርዓት አለን የራሳችን መረጋጋት መቻል አለብን። የተረጋጋ ህይወት እንድንኖር አስተውለን መግባት አለብን። ግን ደግሞ በዚህ ልክ አላዛርን መግፋት አለብሽ ብዬ አላስብም እና ቁጡ አትሁኚ፣ ተረጋጊ ለማለት እወዳለሁ። አላዛርን ቦታ ስጪው፣ ጊዜ ስጪው፣ የሚሰጥሽን ያህል ጊዜ ስጪው። የምር በእውነት ነው የምልሽ ለአንቺ ደስታ በጣም ነው የሚጨነቀው በጣም ከሚባለው በላይና ትናንትና ያው በጥፊ መትተሸዋል፣ ለእሱም ይቅርታ ጠይቀሻል። አላመነም፣ አልጠበቀም ነበር በጣም ማለት እኔ ሄሉን እንዳሰብኳት አላዛር ራሱ እንደተናገረው እኔ እንጃ ጥፋቷን ካላመነች በጭራሽ እንደው ብታጠፋም የሆነ የማታምንበት የሆነ ትንሽ ክትር አይነት ነገር ሰው እንደዛ ነው እና ይቅርታ ስጠይቀው ራሱ አላመነም፣ አልጠበቀም ጭራሽ ማለት ነው። እና እንዴት ጠየቅሽኝ ይቅርታ ሁሉ ነው ያላት። በእርግጥ ያው የተናገረው ነገር ትክክል አልነበረም። ያው ጥፊ ባያስመታም ግን prank ነው ተብላ ራሱ ማለት ነው በጣም ተናዳ ተቆጥታ ነበር። በጣም መጥፎ ፊት ነበር ስታሳየው የነበረውና ሄሉዬ ተረጋግተሽ ህይወትሽን ብትቀጥይ ይሻላል። በትናንትና ህይወትሽ በትናንትና ማንነትሽ ታስረሽ አትቀጥይ። የባሰ ህይወትሽን ነው የሚጎዳው። የባሰ በቃ ነገሽን ነው የሚያበላሸው። ዛሬሽን አይጠቅምሽም። በቃ ምንም የሚጠቅምሽ ነገር የለም። ያለፈ ህይወት አልፏል። ሁሉም የየራሱ የኋላ ታሪክ አለው። ግን ያንን ታሪክ ዞር ብሎ ካየው እንኳን ምን ያህል ርቀት መጦ ምን ያህል ርቀት እንደተጓዘ አሁን ላይ ያለበትን ነገር ለማስተያየት በጣም ጀግና ነኝ ጎበዝ ነኝ ብሎ ለራሱ ለመንገር እንጂ ወደኋላ ተመልሶ ያ ነገር ተፈጥሮ ነበር፣ ስለዚህ ዛሬም ሊፈጠር ይችላል፣ ነገም ሊፈጠር ይችላል ተብሎ በትናንትና ማንነታችን፣ በትናንትና ጥፋታችን፣ በትናንትና በደላችን፣ በትናንትና ቁስላችን ዛሬ ላይ ይመጣል ማለት አይደለም። ተረጋጊ። ከአላዛር ጋር ብትሆኚ የተሻለ ነው ብዬ አስባለሁ ማለት ነውና በሩን አትዘጋጊ። የምር እንደሱ አላት እሱ ራሱ በቃ ዝግ ነው በሩ ዝግ ነው ማለት ነው ምናምን ያላት እና እንደዛ ባታደርጊ የተሻለ ነው ብዬ አስባለሁ። እና ደግሞ በህይወትሽ ደስተኛ ነሽ ወይ ብሎ ጠይቋት ነበረ። በህይወቷ 50-50 ነው ያለችው። አንዴ እደሰታለሁ፣ አንዴ አልደሰትም፣ አንዴ ይከፋኛል፣ አንዴ እደሰታለሁ ነው ያለችው። እና ደስታዬ ሙሉ ቀን እንኳን አንድ ቀን ሙሉ ቀን እንኳን ውሎልኝ አያውቅም ነው ያለችው። ግማሽ ሰዓት ይከፋኛል፣ ግማሽ ሰዓት ደስ ይለኛል ነው ያለችው። ግማሽ ቀን ደስ ይለኛል፣ ግማሽ ቀኑን ደግሞ በጣም አዝኜ ተከፍቼ ነው የምውለው ማድረው ነው ያለችው እና አንድ ነገር ልንገራችሁ። ይሄንን እያለችበት ያለችው ምክንያት ምንድነው? ሚዲያዎች ወይ ደግሞ ከሚዲያ ላይ የምትሰማቸው የምታያቸው ነገሮች በጣም የተለያየ ሰው ነው ያለው። እንደ መልካችን ባህሪያችን ራሱ በጣም የተለያየ ነው ሁላችንም ማለት ነው። በተለይ በተለይ ሴቶች ማለት ነው። ስለ ሄሉ ያላችሁ አመለካከት፣ አስተሳሰብ አንዳንዶች በጣም የሚገርም የሚያስጠላ አስተሳሰብ ነው ያላችሁ እና ይህንን ነገር ብታጠፉ፣ እንደዚህ አይነት ነገሮችን መጥፎ ነገሮችን ባትጽፉ ባታወሩባት የተሻለ ነው ብዬ አስባለሁ። እና ሄሉ ደግሞ የሰውን የዛንም የዚህንም ሰው መጥፎ ነገር እየሰማሽ መጥፎ መጥፎ ነገር እያስሽ የምትሄጂ ከሆነ መቼም ልትለወጪ፣ መቼም ልትሻሻይ፣ መቼም ካለሽበት ካቀረቀርሽበት መቼም ልትወጪ አትችይም። መቼም ደስተኛ ህይወት አትኖሪም። ብዙ ነገር ችለሽ ካላለፍሽ የሁሉንም ሲጀመር ሁሉንም ሰው ማስደሰት አትችይም። አንዳንዶቹ በጣም ብዙዎቹ ማለት ነው ያለ ምክንያት ይወዱሻል። በጣም ብዙዎቹ ደግሞ ያለ ምክንያት ይጠሉሻል። በቃ ከመሬት ተነስተው እኮ ነው ከምናቸው የትም የትም ሳትደርሺ ስማቸውን እንኳን ከነመፈጠራቸው እንኳን የማታውቂያቸው ሰዎች ይጠሉሻል። ስለዚህ አሁን ከሚጠሉሽ ሰዎች ጋር በቃ ችግር እንደሚጠሉሽ ታውቂያለሽ። በቃ ትያቸው፣ የራስሽን ኑሮ ኑሪ። የሚወዱሽ ሰዎች አሉ፣ ብዙ ሀሳብ አስተያየት የሚሰጡሽ ለአንቺ ጠቃሚ የሆኑ እንወድሻለን የምንልሽ አለን። እኛን ብትሰሚ የተሻለ ነው ብዬ ነው የማስበው። እና በስልክ የሚላክልኝ message አለ፣ ስልክ ላይ የማየው ነገር አለ፣ በዛ እታመማለሁ፣ በጣም በቃ መጥፎ ስሜት ይሰማኛል፣ በጣም ብላ ድብርት ውስጥ እገባለሁ ብላለች። ይሄ የሆነው ምንድን ነው? Social media ስለምታይ ማለት ነው። እርግፍ አድርገሽ ብትተይውስ? በቃ ለራስሽ ህይወት የራስሽን ህይወት ራስሽ ኑሪው። ማንም ሊኖርልሽ አይችልም። ማንም ሰው ከምንም ነገር ሊያወጣሽ አይችልም። በራስሽ መንገድ ተጓዢ፣ ስለ ራስሽ ኑሪ፣ ስለ ራስሽ አስቢ። ቅድሚያ ለራስ ነው። ሚዲያ ላይ ብዙ ሰዎች አሉ፣ መጻፍ ስለቻሉ ብቻ ያልሆነ comment ገብተው የሚጽፉ ሰዎች አሉ። ለእነሱ ጊዜና ቦታ ሰጠሽ የምትጨነቂ ከሆነማ መቼም አትነሽም። ይህን ነው ላስተላልፍ የምፈልገውና አደራ የምልሽ ነገር ደግሞ ሄሉዬ አላዛርን አትግፊው። በ prank ም ቢሆን እኔ እንጃ ቁጡ ሴት አትሁኝ። ባጭሩ የኔ ሀሳብ ነው ይሄ። ሄሉዬ ጠንካራ፣ ለስለስ ያለች፣ አስተዋይ፣ በቃ ቁም ነገረኛ ነሽ። በእርግጥ በጣም ቁም ነገረኛ ነሽ እና እንደዚህ ነው መሆን ያለበት፣ በዚህ ነው መቀጠል ያለብሽ ብዬ ነው የማስበው። ኮስታራ አትሁኝበት። አላዛር ላይ አቅርቢው፣ በደንብ ብታቀርቢው ደግሞ ትልቅ ቁም ነገር ላይ ደርሳችሁ የምናያችሁ ይመስለኛል። አላዛር በጣም በጣም ፍላጎት አለው፣ ግን አንቺ ያው ትንሽ እየገፋሽ ነው ያለሽው እና ይሄ መሆን የለበትም ለማለት ነው። ቦታ ስጭው፣ ጊዜ ስጭው፣ ትንሽዬ እንኳን ክፍተት ብትሰጭው የተሻለ ነገር ይኖራል ብዬ ነው የማስበው። ያለው ነገር ይሄ ነው። እንግዲህ ከተመቻችሁ ቪዲዮ like፣ share አድርጉ፣ subscribe ም አድርጉኝ። ሀሳብ አስተያየት ካላችሁም comment ላይ አስቀምጡ። ማንኛውም አይነት ሀሳብ አስተያየት እቀበላለሁ። እና ውዶች እያብራችሁ ስለነበራችሁ ከልብ አመሰግናለሁ። ሄሉዬ ደግሞ የተመኘሻቸውን ልጆች ሁሉ ወልደሽ ልጅ በልጅ ሆነሽ ጥሩ ህይወት እንድትኖሪ፣ ጠንካራ ሴት፣ ጀግና ሴት እንድትሆኝ፣ ታሪክሽን በቃ አልፈሽ ሁሉ ነገር በቃ ደስተኛ ህይወት እየኖርሽ ያኔ እኮ እንደዚህ ነበርኩ ዛሬ ላይ ግን እዚህ ደረስኩ ብለሽ ፈጣሪሽን የምታመሰግኝበት፣ አብሮሽ ከጎንሽ ለቆሙ ሰዎችም ምስጋና የምታቀርቢበት ቀን ቅርብ ያድርገው እላለሁ። አሁን ያው ፍቅረኛ የመያዝ የማግባት እድሜ ላይ ነው ያለሽው። ስለዚህ አስቢበት፣ ልብሽን ትንሽም ቢሆን ፍላጎት ማሳየት አለብሽ የሚል ሀሳብ አለኝ። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስል ነበር። በሌላ ቪዲዮ በሌላ ርዕስ እንመጣለን። እስከዛ ሰላም ቆዩልኝ። ወዳችኋለሁ በጣም ሰላም አምሹልኝ። Bye።